ግማሽ ኪሎ ስኳር እንደዚህ ይዤ ቆሜያለሁ። ይሄ ግማሽ ኪሎ ስኳር ከአንድ ሰዓት በኋላ መታችሁ ብትመዝኑት still ግማሽ ኪሎ ስኳር ነው። ከአንድ ቀን በኋላ ብትመዝኑት still ግማሽ ኪሎ ስኳር ነው። ከአንድ ሳምንት በኋላ መጠኑን አይጨምርም። እኔ ግን እንደዚህ ይዤ ቆሜያለሁ። እንደዚህ ይዤ ቆምኩት። እኔ ግን ሰውነቴ በሳይንሱ እንደሚለው እንደዚህ ይዤ ስለቆምኩኝ physical pain ያጋጥመኛል፣ muscle contraction፣ ነርቭ ህመም፣ ከዛ ደግሞ ደም መርጋት ምናምን የምንላቸው ነገሮች ሊያጋጥመን ይችላል። ልክ እንደዛው ደግሞ ህይወታችን ውስጥ ያስቀመጥናቸው ያለፉን opportunity ዎች፣ miss ያደረግናቸው ያመለጡን ነገሮች፣ ያመለጡን ሰዎች፣ የተጣላናቸው ሰዎች፣ ቅያሜዎች፣ የተጣላናቸው ወይም ደግሞ ያስቀየምናቸውንም ሰዎች፣ ያጠፋናቸው ጥፋቶች ዛሬ ላይ ተመላልሰው ድግምጋሚ ጭንቅላታችን ውስጥ እየመጡ የዛሬ ማንነታችን ላይ በጣም ትልቅ ተጽዕኖ አላቸው። ልክ እንደዛ ሁሉ ዛሬ ላለን communication፣ ሰዎች ጋር ላለን አግባቦት፣ ከዛ በተጨማሪ ደግሞ ሰው ላይ ያለንን trust እንዲያበላሹብን ያደርጋሉ። እነሱ መጠናቸው አይጨምርም ወይም አይቀንስም፣ ግን circulate እያደረገ ዛሬ ላለን communication፣ ዛሬ ያለን ማንነት ላይ influence እያደረጉ ያለንን ነገር በጣም lose እንድናደርግ ወይም ደግሞ ያለንን በረከት እንዳንቆጥር ያደርጉናል። ልክ እንደዛው የኛ ያልሆኑ በጣም ብዙ ነገሮች አሉ። ማጣታችን በራሱ ወይም ደግሞ መታለፉ በራሱ የኛ ባለመሆናቸው ነው። So የእናንተ ያልሆኑ ነገሮችን ጣሏቸው። ልክ እንደዚ የተቀየማችኋቸውን ሰዎች ራሱ አውጥታችሁ ጣሉት። ሰላም አለው። መልካም ቤት።